ቱርካንና ሶመር ከተለያዩ 5 ዓመት ተቆጠራቸው። ተያይተው አያውቁም። ሶመር ህይወቱን ስኮትላንድ አድርገዋል ከቱርክ ውጭ። እሷን ብትሆን ነገሮችን እዚሁ ተላምዳ ሴት ልጇን ዴፍኒንን ብቻዋን አሳድጋ እዚህ ደረጃ ደርሳለች። ሶመርና ቱርካን በዚህ መሃል አንድም ቀን ተገናኝተው አያውቁም ነበረ። ሶመር ሴት ልጁን ብቻ በማሳደግ ላይ ተጠምደዋል። ነገር ግን ባለፈው አባቱ ደውሎለት የጤናው ሁኔታ በጣም እያሽቆለቆለ እንደሚገኝና በተለይ ደግሞ እናቱም አባቱ መድከማቸው ስራቸው ትንሽ እንዲደክም ማድረጉ ነግሮታል። ስለዚህ ና እያለው ነው። ልጆቼ ናፍቀውኛል፣ ናፍቃችሁኛል ና ብሎ ጠይቆታል። ሶመር በዚህ ምክንያት ልመለስ አልመለስ ብሎ ድጋሚ ከ5 ዓመታቶች በኋላ ወዳደገበት ወደ አይቫይ ከተማ ልመለስ አልመለስ ብሎ እያሰበ ነው ያለው። ነገር ግን ቱርካንና ካርታል በዚህ መሃል ግንኙነታቸው አድጎ አድጎ የሚገርም ደረጃ ላይ ደርሷል። ሁለቱም የባልና የሚስት እጩ ለመሆን ደርሰዋል። ካርታል እና ቱርካን በግላቸው ብዙ የፈጸሙት ቃል ኪዳን አለ። አሁን የቀራቸው ሰርጉ ብቻ ነው፣ ትዳሩ ብቻ ነው። ነገር ግን በግላቸው ሁሉን ነገር ጨርሰዋል። አሁን ካርታል ሳድቅን ፍቃድ ለመጠየቅ ወደ ቤት መጥቷል። ቱርካንን ብትሆን አብራ ተቀምጣለች። ከዛም በኋላ ካርታል አሁን አቶ ሳድቅ ሴት ልጅ ቱርካን በህይወቴ ብዙ ያደረገችልኝ ነገር አለ። በአንድ ጊዜ ደስተኛ አድርጋኛለች። በህይወቴ ያጧቸውን ባለቤቴንና ሴት ልጄን ዴፍኒን እንዳስታውሳቸው ሁል ጊዜ ታደርገኛለች እና ዴፍኒንን ብትሆን አሁን ደግሞ አንገቴን ሳልደፋ በቃ በደስታ እንድኖር አድርጋኛለች እያለ ይናገራል። ከዛ ሳድቅ አቶ ካርታል አንተም ጥሩ ሰው ነህ፣ በተለይ ደግሞ ቱርካን ብቸኛ በሆነችበት ሰዓት ላይ ከጎኗ ሆና ያረክላትን ነገር በጭራሽ አልረሳም። ታማኝነትንና ትህትናን የእውነቱ ሁል ጊዜ አደንቃለሁ እያለው ነበረ። በተለይ ደግሞ ቱርካን ከባድ በሚባልበት ሰዓት ላይ ከጎኑ የነበረው ካርታል ነበረ። የካርታል ሚናና እጅ አለበት። ከዛም በኋላ እሱ ደግሞ ካርታል ያው እኔ እንኳን በይበልጥ ዴፍኒነት ወደዚህ ደረጃ እንድደርስ ያደረገችኝ የቱርካን ደግሞ ውለታ አለብኝ እያለ ይናገራል። ኔዜት በአንድ በኩል በጣም ደስ አላትና ቱርካን በያ ቡና አፊ ስትላን ነበረ። መልእክቱ ግልጽ ነው። ቡና አፍልተሽ ነይ ስትላት ከዛ ቱርካን ከተቀመጠችበት ትነሳ ነበረ። የምን ቡና ሻይ እየጠጣን አይደል እንዴ? ሻዩ በቂ ነው ብሎ ሳድቅ ተናገረ። ሁሉም ደነገጡ። ምን ለማለት እንደፈለገ አልገባቸውም። ወንድሜ ምን እያልክ ነው ብላ ኔዜት ጠይቋለች። ሻይ ያለ ይበቃል እያለ ሳድቅ ይናገራል። አቶ ሳድቅ ግን የመጣንበትን ምክንያት ታውቃለህ አይደለ? እዚህ ድረስ የመጣሁበትን ምክንያት ታውቃለህ ብሎ ተናገረ። ሳድቅ ትኩር ብሎ እያየው ነበረ። እኔ እዚህ የመጣሁት ፍቃድ ከሆነ ሴት ልጅህን ለመጠየቅ ነው ለትዳር ቱርካንን ማግባት እፈልጋለሁ። ሁለታችንም እንፋቀራለን። ከእሷ ጋር ቤተሰብ መመስረት እፈልጋለሁ ባጭሩ እና ይህን ከአንተ ፈቃድ ለመጠየቅ ነበር የመጣሁት ብሎ ተናገረ። ከዛ ሳድቅ ዞር ብሎ ቱርካንን አያት። ቱርካን አይኗ ውስጥ ደስታ ይነበባል። እሷን ብትሆን ፈቃደኛ እንደሆነች ግልጽ ነው። ከዛ ሳድቅ እንግዲህ ይሄን አንተ ያልከውን ነገር አንተ አላልከውም፣ እኔም ደግሞ አልሰማውም። ይሄን ነገር እንዳላወራው እንቁጠረው፣ እኔም እንዳልሰማሁት እንቁጠረው ሲል ነበረ። ይሄ ንግግሩ ካርታልን አበሳጨው። ቱርካንን ብትሆን ደነገጠች። ሁሉም ክው አሉ። ከዛ ሳድቅ መሬት መሬት ይመለከታል። ምን ማለት ነው? ምን ማለት ነው ይላል ካርታል። ቱርካንን ብትሆን አባዬ ምን እያልክ ነው ያለው ትለዋለች። ፋቴም ቢሆን ከሚስቱ ጋር እዛ ተቀምጦ ነበረ። ምን ማለት ነው እያለ እሱም እየጠየቀ ነበረ። ቱርካን የማታገባበት ምክንያት ምንም ግልጽ እየሆነላቸው አይደለም። አቶ ሳድቅ ማለት እያለ ገና ካርታል ሲጀምረ ይኸውልህ ይህን ነገር ላይ መወትወተን አቁም። በዚህ ጉዳይ ላይ እኔ ውሳኔ መጨረሻ ነው። በዚህ ጉዳይ ላይ ፍቃድ መስጠት አልችልም፣ ልፈቅድልህ አልችልም፣ አልፈቅድልህም እያለ ነበረ። ቱርካን እንደነገጠች ዞር ብላ ካርታልን እነ ፋቴን አየቻቸው። ምን እንደሚደረግ ከዚህ በኋላ አያውቁም። ከዛም በኋላ ካርታል ተናዶ እየወጣ ነው። ቱርካን እየተከተለች ነው። ካርታል ቆይ አንድ ጊዜ ተረጋጋ እባክህ፣ በዚህ ሁኔታ ሆነ እንዳትሄድ እያለችው ነበረ። አባቷን እንደምታወራው ነገረችው። ቱርካን ምን ልዩነት አለው? አባትሽ አንድ ጊዜ ደምድሟል፣ አንድ ጊዜ ወስኗል። አሁን እኔና አንቺ ብንጨቃጨቅ ባንጨቃጨቅ ምንም ትርጉም የለውም እያለ ነበር። አይ ግራ ተጋብቶ ነው፣ ትንሽ ጭንቀት ነው ጭንቀት ነው እባክህና ቶ ይረጋጋል ስትለው ነበረ። አልገባኝም፣ ደውዬለት እመጣለሁ ስለው እኮ ምክንያቱ እኮ ግልጽ እኮ ነበረ። በስልክ ራሱ ጫፍ ጫፉን ነግሬው ነበረ። ታዲያ ምንድነው አሁን እንደማያውቅ የሚሆነው? እኔ ምንም አልገባኝም እያላት ተናዶ መኪና ውስጥ ገባ። ቱርካን እሱን ተሰናብታ ተመለሰችና ከአባቷ ጋር እየጨቃጨቀች ነው። እኔ ፍቃዴን አልሰጥም እያላት ነው። ለምን ብላ እየጠየቀችው ነው። አይኖችሽ ውስጥ አሁንም ቢሆን ያልተውሽው ነገር አለ። ሶመር እያለ አይሆንም ሲላል ነበር። ሶመር የለም አባዬ፣ ሶመር ትቶኝ ሄዷል። አባዬ ድጋሚ ለምን ስለ ሶመር ጉዳዩን እያነሳ እንዳለ ምንም እየገባኝ አይደለም። ምን ሆነሃል እያለችው ነው። በአንድ በኩል ነዜት ወንድሜ ምን እያረክን ያለው ብላ እየጠየቀችው ጣልቃ አትግቢ፣ ጣልቃ አትግቢ ፋቴ፣ ጣልቃ አትግባ፣ በቃ አንድ ጊዜ ወስኛለሁ አልኩኝ እኮ። ቱርካን ከሶመር ጋር ያልጨረሽው ነገር አለ። መቼም ቢሆን ከዚህ ሰውዬ ጋር ደስተኛ አትሆኝም፣ እየነገርኩሽ ነው። ይሄን እያወቅኩኝ በጭራሽ ፈቃድሽን አልሰጥሽም አላት። አባዬ እኔ እኮ አንተ እንድታቆፍ እንጂ እኛ እኮ ውሳኔችን ወስነናል እኮ ልንጋባ አለችው። ደነገጠ። ኧረ አሀ አንቺም እንደ እህትሽ እንደ ዳሪያ በራስሽ ወስነሽ እኛን ረግጠሽ ስትሄጂ ነዋ እያላን ነበረ። እባክህ አባዬ ስለ ዳሪያ አታንሳ፣ ይሄ ከዳሪያ ጋር ምንም የሚያገናኘው ነገር የለም፣ ዳሪያ ዳሪያ ትበል እያለችው ነበረ። ከእሱ ጋር ደስተኛ መሆናችም ሲላት ለምሮ ደስተኛ ማልሆነው እያለችው ነው። በዚህ መግባባት ከበዳቸው። እኔ አሁን መሰብሰብ ፈልጋለሁ እያለችው ነው። ተናዳም ትታቸው ሄደች።
ሶመር በሌላ በኩል ማታ ላይ ነው ሴት ልጁን እንቅልፍ ከተኛሽ በኋላ ሶፋ ላይ በደንብ እንድተኛ እያመቻቻት ከዛ እሱ ተቀመጠ። ከዛ ቁጭ ብሎ ያስባል። ወደ አይቫክ ልመለስ አልመለስ ብሎ እያሰበ ከቱርካን ጋር ለመጨረሻ ጊዜ እንዴት ተጨቃጭቀው እንደተለያዩ ያስታውሳል። ሶመር ኪራዝን ከሚኔ ከነጠቀ በኋላ ፈርቶ ተሸሽጎ ነበረ። ከዛ ከሀገር ሊወጣ ወስኖ እየጨራረሰ ነበረ። ከዛ ቱርካን መጣች። ቱርካን ከመጣች በኋላ ስወልድም አልነበርክም፣ ያሁሉ መከራ ስበላ አልነበርክም፣ አሁን ደግሞ ትተኝ የምትሄድ ከሆነ እያለችው ነበረ። ሶመር ደግሞ ታሰሬ ነበር እያላን ነው። እሷ ደግሞ አሁን ከጎኔ ልትሆን ይገባል እያለችው ነው። ይኸውልሽ ሚኔ እብድ ናት። ሚኔ እዚህ እስካለች ድረስ እኔ ተረጋግቼ መቀመጥ አልችልም፣ የኪራዝ ነገር ያሳስበኛል እያለ ነበር። ዴፍኒንስ ያላባት ትደግ እያለችው ነበረ። በዚህ ምክንያት ሁለቱ ጥንዶች መግባባት ከበዳቸው። ዞር ስትል ቱርካን ኪራዝ ዳዴ እያለች ነበር ይዛለት። ቱርካን ደግሞ ተቸግሬ ያለው ተው ከጎኔ ልትሆን ይገባል እያለችው ነው። አይሆንም እያላን ነው። ከዛም በኋላ በዚህ መንገድ እየተለያት ነው። ቱርካን አሁን ኬርክ ግን መቼም መቼም አንጣመረም አንገናኝም ብላ አልቅሳ አልቅሳ እየተሰናበተችው ነበረ። ማታ ላይ ቱርካን ወደ ካርታል ቤት እየመጣች ነው። ወደ ውስጥ ገባች። ታውቃለህ አባዬ በቃ አንዳንዴ ስሜታዊ ሲሆን የሚያደርገውን ነገር አያውቅም። በእርግጠኝነት ግን አናግሬያቸዋለሁ እና ምንም ከዚህ በኋላ ምንም እንደዚህ ነገር አይፈጠርም እያለችው ነበረ። ቱርካን ምንም እየገባኝ አይደለም፣ አባትሽ ምን እያሰበ እንዳለ ይሄ ባህሪ እኔ እንጃ በዚህ ከቀጠለ እያለ ነው። ምንም አይፈጠርም፣ እኔ እናንተ ዋናው መወሰናችን ነው እያለችው ነው። አሁን ሶመር ሙሉ ለሙሉ ተረስቷል። ቱርካን ስለ ሶመር የምታስብበት ቦታም የላትም። መጀመሪያ እኔ እናንተ እንተማመን፣ ሌላው ነገር ቀላል ነው እያለችው ነበረ። ስለዚህ ቀጥታ እንጋባ አለችው። አባዬ ተቀበለም አልተቀበለም ምንም አያመጣም፣ እንጋባ አለችው። ከዛ እሱ በነገው ዕለት አሳውቃቸዋለሁ እያለን ነበረ። ሶመር አሰባሰበ፣ ወሰነ። ትኬት እየቆረጠን ያለው ፓስፖርቱን አዘጋጀ። ሴት ልጁን ይዞ በረራ ጀምሯል። በሰዓታቶች ውስጥ ቱርክ ይደርሳል። በሌላ በኩል ቱርካን በጠዋት መኪና ውስጥ ናት። ከኋላ ዴፍኒን አስቀምጣት ወደ ትምህርት ቤት እየወሰደቻት ነበረ። በድንገት የሆነ መኪና መጥቶ ፊት ለፊቷ ቆመ። ሊጋጩ ነበረ። ምንድነው ቀስ እያልክ አትነዳም እንዴ አለችና ወደኋላ ዞር አለች። ዴፍኒን የኔ ውድ እንዴት ነሽ ስትላት ነበረ። እማዬ ቀስ በይ እንጂ ምንድን ነው ስትላት ነበር። ከዛ ቱርካን እንዴ አንተ ቀስ ብላ አትነዳም እንዴ ብላ ትኩር ብላ ስትመለከት ሶመር ነበረ። ሶመር መነጸሩን አድርገዋል። ስታየው ደነገጠች። ሶመርም ቢሆን ደነገጠ። መነጸሩን እያወለቀ ተመለከታት። ከመኪና ወረደ። ወርዶ ወደ መኪናዋ ተጠጋ። ቱርካን ዝም ብሎ እያያን ነው። ከዛ ዴፍኒን አያት። ሴት ልጁን ከ5 ዓመታቶች በኋላ ሲያይ ደነገጠ። ከዛ ቱርካን በሩን ክፈች እያለች ሲጠይቃት እሷ ግን መሪውን ታዞርና መኪናውን አስነስታ ጥላው ትሄዳለች። ደነገጠ። ከዛ ቱርካን ትምህርት ቤት ነበር ልጇን ያመጣቻት። ከመኪና እንደወጡ እጇን እየጎተተች ነው። እማዬ ምን ሆነሻል? የቅድሙ ሰውዬ ግን ማን ነው? ለምን እንደዚህ የፈራሽው? ቆይ አልገባኝም ስትላት ነበር። ዝም በይ እስቲ ትላታለች። እጇን ጭምቅ አርጋ እየጎተተች እማዬ እጄን እያሳመምሽኝ ነው፣ ምን ሆነሻል? ቆይ ዛሬ ስትላት ነበር። ቱርካን እንዲህ ነው ብላ ለመናገር አትችልም። ከዛ ልጇን ይዛ ብቻ ትምህርት ቤት እየገባች ነው። ሶመር ቀድሟታል። ሶመር ሴት ልጁን ኪራስ እዛው ትምህርት ቤት ለማስገባት እየሞከረ ከትምህርት ቤቱ ርዕሰ መምህር ጋር እያወራ ነበረ። ከዳይሬክተሯ ጋር እያወራ እንዴት ኪራዝ ለብዙ ዓመታቶች ከቱርክ ውጭ እንደነበረች እየነገራን ነበረ። ምንም አታስብ አለችው። ከዛ ቱርካን ድንጋይ ደረሰች። ቱርካን ሴት ልጇን ይዛ እየመጣች ከአስተማሪዋ ጋር ዴፍኒን እየተገናኘች ነበረ። ከዛ ቱርካን ለአስተማሪዋ ማንም ሰው ከመጣ ከአያቷ ውጪ እና ከካርታል ውጪ እንዳትቀበይ እያለቻት ነበረ። እሺ አለቻት። ዴፍኒን ወደምትማርበት ክፍል እየገባች ነው። ቱርካን እያየቻት ነበረ። ቱርካን ዞር ብላ ስትራመድ ከሶመር ጋር ለጥቂት ነበረ እየተሸዋወዱት። ሶመርም ቢሆን ኪራዝን ሴት ልጁን ይዞ ወደምትማርበት ክፍል ይዟት እየገባ ነበረ። ቱርካን መኪና ውስጥ ገባች። ደንግጣለች፣ አሰበች። ከዛ ወደ ሩቻን ደወለች። ወደ ሩቻን ስትደውል hello ወይዘሮ ሩቻል እንዴት ነሽ? ሶመር ተመለሰ እንዴ ስትላት ነበረ። አዎ ሶመር ተመልሷል አለቻት። ሩቻን ደስ ብሏታል። ለምን የተመለሰው ብላ ቱርካን ጠይቃለች። እንዴ እኔ ልጅ ቱርካን ምን ነካሽ? እንዴ ተመልሶማ ከአባቱ ጋር ለመሆን ነው እንዴ ከኛ ጋር ከቤተሰቡ ጋር ለመሆን እንዴ ምን ነካሽ? አባቱ ያለበት ሁኔታ ታውቂያለሽ። እንደገና ከቢዝነስ አለሙም እያራቀን ነው እያለቻት ነበረ። ከዛ ቱርካን ችግር እንዳይፈጥርብኝ ስትላት ነበረ። ይኸውልሽ ቱርካን ወደድሽም ጠላሽም ሶመር የዴፍኒን አባት ነው። እናም ይሄ ድርቅናሽን አቁሚ እሺ፣ አባትና ልጅ መሀል ጣልቃ እንዳትገቢ እያለቻት ነበር። ከዛ ቱርካን እልህ ይዟት እሱን እናያለን ብላ ስልኩን ጆሮ ላይ ዘጋችው። አይ ቱርካን ትላለች። ሩቻን እንደ ድሮ ቶሎ ቶሎ መናደድ አቁማለች። ሳድቅም ቢሆን በቱርካን ሁኔታ እስካሁን ድረስ ሀሳቡን አልቀየረም። ኔዜት ልታሳምነው እየወተወተችው ነው። እሱ ግን በጭራሽ ሀሳቡን አይቀበልም። ቱርካን ወደ ቢሮዋ እየመጣች ነው፣ ወደ ስራ ቦታ። እሷ በካርታል ቢሮ ውስጥ የተለየ ቦታ ነው ያላት። የራሷ በጣም የሚያምር ልክ እንደ ካርታሉ ቆንጆ ቢሮ አላት። አሁን ወደ እሱ ቢሮ ልትገባ ስትል ቪጋን አትገቢም እያለቻት ነው። ስብሰባ ላይ ነው ያለው አለቻት። ምን ችግር አለው ታዲያ ብላ ቱርካን ልትገባ ነበር። እባክሽ ቱርካን እንዳረብሹ ማንም ሰው እንዳይረብሽኝ ብሏል ብላ በግድ ወትውታ አሳምናት ቱርካንን እንድትርቅ እያረገቻት ነው። ቱርካን እየከፋት ወደ ቢሮ ሄደች። ካርታል ግን ለቱርካን የሚሰጠውን የአንገት ሐብል ስጦታ እየመረጠ ነበር። በጣም የሚያማምሩ ውድ የሆኑ የ diamond ድንጋዮች ፊት ለፊት ተቀምጠዋል። በአንገት ሐብል ያማምራሉ። እነሱን እየመረጠ ነበረ። ከዛም በኋላ ይሄ ይሻላል፣ ይሄ ይሻላል እያለ ይህ ባለሙያ ያስመርጠዋል። ሶመር በአንድ በኩል ካርታልን ሊያናግረው መጣ። ወደ ቢሮ ነበር የመጣው። ካርታልን ብቻ ፈልጎ አልነበር የመጣው፣ ቱርካንንም ለማናገር ፈልጎ ነበር የመጣው። ሴት ልጁን ዴፍኒን ማግኘት ስለሚፈልግ በእሷ በኩል ብቻ ማግኘትም ስለሚችል። ከዛ አሁን ወደ ውስጥ እየገባ ቪጋን አያትና አቶ ሶመር እባክህ አቶ ካርታል ስብሰባ ላይ ነው ያለው ስትለው ኧረ ችግር የለም ባገኘው ምን ችግር አለው እያል ነበር። ሶመር ተው እባክህ እያለችው ነው። ሶመር ተው ስትል ድምፅ የሰማችው ቱርካን ነበረች። ድንገት ካርታል እየወጣ ነበረም። ካርታል ከቢሮ ዘሎ እየወጣ ሶመር ካርታልን ትቶ ወደ ቱርካን ቢሮ እያመራ ነበረ። ሶመር ብሎ ጠራው። ከዛ ሶመር ወይኔ ጓደኛዬ እያሉ ነበር። ሶመር ከ5 ዓመት በኋላ ካርታልን ሲያየው ሄዶ አቀፈው። አንተ ሲገርም ብዙ ዓመታቶች እኮ ተቆጠሩ እኮ ሳንገናኝ እያለው ነበረ። ከዛም በኋላ እንዴት ነበር እያለ ካርታል ጠይቀው፣ አሪፍ ነበር፣ ያው እንግዲህ ከቱርክ ወጥቼ ብዙውን ጊዜ በብቸኝነት ነው ያሳለፍኩት፣ አንተ እንዴት ነህ እያሉ ነበረ። ከዛ ቱርካንን ለማየት እንደመጣ ነገረው። ቱርካን አንተ ማየት አትፈልግም እያለው ነበረ። ሶመር ደነገጠ። ለምን እያለው ነበረ። እስካሁን ድረስ አልተናደደም። ምክንያቱም ያው በመካከላቸው ያለውን ጠብ ስለማቅ ምናልባት አንተ ለማየት ላትፈልግ ትችላለች ብዬ ነው አለው። ችግር የለም ጣልቃ አትግባ ብሎት ሊሄድ ነበረ። ወደ ቱርካን ቢሮ ሲጠጋ ሶመር ሶመር አንተ ማየት አትፈልግም አልኩህ እኮ ሲለው ነበረ። ይህን ጊዜ ሶመር ተበሳጨ። ምንም ችግር የለውም እያለ ሊገባ ነው። ከዛ ቱርካን ድንገት መጣች። ሶመር ምን ፈለግ ስትለው ነበረ። ይኸው መጣች፣ አንቺን ላናግር ነው ፈልገው እያላን ነው። ወደ ቢሮዋ ገባ። ከዛ ይህን ጊዜ ቱርካን ለካርታል ችግር የለም ብላ ባይኗ ምልክት ሰጠችው። ተያይዘው ገቡ። ካርታል ወደ ቢሮ ከገባ በኋላ በጣም እንደተናደደ ያስታውቃል። በሩን በኃይል እየመታ እየገባ ነበረ። ሶመር ተከትሎ ወደ ውስጥ ከገባ በኋላ እሷ ቶሎ ብላ ከካርታል ጋር ቀለበት አስሮላት ነበር። ቀለበቱን አወለቀችውና ደበቀችው። ከዛ ፊት ለፊት ተቀመጠች። ምን ፈለግ ስትለው ነበረ። እሱ የሴት ልጁን ፎቶግራፍ እያየ ፍጥጥ ብሎ ቀረ። እሷም ፎቶን እያየች ነው። ይሄ ልጄን አሳየኝ ምናምን ነገር ልትል ከሆነ እንደዛ አልሰማም ስትለው ነበረ። ቱርካን ቱርካን ከዚህ በኋላ ትልልቆች ነን እኛ፣ ከዚህ በኋላ በስለናል ብዬ አስባለሁ። ከዚህ በኋላ በረባም ባረባም መጨቀጨቅ የለብንም እባክሽ እያለ ነበር። ምን ልትለኝ ነው የመጣው አለችው። ልጄ እንዴት ናት? እኔ እንግዲህ ድሮ የሰራሁትን ስህተት አስተካክዬ ከስህተቴ ተምሬ ብዙ ነገሮችን ለማስተካከል መጥቻለሁ እያለ ነበር። ታዲያ ልጄን ድጋሚ ልታግትብኝ ነው አለችው። እኔ ልጅሽን አላግትብሽም፣ የዘለትም አላገትኳትም። ልጄን አሳይኝ አልኩሽ አላሳይም አልሽኝ። ሄጄ ልጄን አየኋት። አንቺ ግን ያገትኩብሽ መሰለሽ። የሆነው የሆነው ሌላ ነገር የለም እያላን ነበረ። ሶመር ምንም ብትል ምንም ከዚህ በኋላ አልሰማም እያለችው ነበረ። ቱርካን ልጄን ብቻ ማየት እኮ ነው የምፈልገው፣ ለምንድን ነው ማትፈቅጂልኝ እያላን ነበረ። እምቢ አለችው። ከልጄ ጋር ልትለያይኝ አትቺ እያላን ነበር። እኔ ሚኔን አይደለሁም ሲጀመር አንተ ያቺ እብድ ሴት ነው የምትገባ። ከሚኔ ጋር ነው መሆን ያለብህ። እንደ ሚኔ የምሸወድ መስሎ ነው? እንደ ሚኔ በልጄ ምክንያት ልታሳብደኝ መስሎ ነው? ተሳስታል ተሳስታል ይለ እያለችው ነበር። ቱርካን ከመጀመሩ እኔና አንቺ ደግሞ እንደዚህ ጠላቶች ይሆን ነው ከመጀመሩ እንደዚህ መጠላላት የጀመር ነው ምንም እየገባኝ አይደለም ይላታል። እሷ ደግሞ ድጋሚ ተመሳሳይ ስህተት አልሰራም እያለችው ነው። በጣም ነበረ ቱርካን መከራ ያየችው። ልጇን ዴፍኒን ከወለደቻት በኋላ ዴፍኒን የጤና ሁኔታ በጣም አሳሳቢ ነበረ። ይህ ሁል ጊዜ ብቻዋን ነበረች ቱርካን። ሶመር ያኔ ታስሮ ነበረ። ለወራቶች ያህል ስትሰቃይ ነበር እየተመላለሰች። ዶክተሮቹ ከዛሬ ነገ ይሻላል እያሉ እየነገሯት ለጥቂት ነበር በተአምር ዴፍኒን የተረፈችው። ቱርካን በጣም ብዙ ስቃይ አልፋለች። ሶመር መቶ ስላልጠየቀኝ መቼም ቢሆን ልጄን አላሳየውም ብላ ለራሷ ቃል ገብታ ነበረ። አሁን ቃል እንደገባች ለራሷ ነገረችው። ሶመር ምንም ቢፈጠር ምንም ልጄን አያለው እያላን ነው። ከዛ እሷ ሁሉም ነገር አብቅቶለታል ስትለው እርግጠኛ ነሽ እያላን ነበረ። ለምኑ አለችው። ለሁሉም ነገር እርግጠኛ ነሽ ሲላት ፍጥጥ ብላ ስታየው እሱም እያያት እኔ ግን ያበቃለት አይመስለኝም፣ አንቺ የምትይኝ ሌላ፣ አይኖችሽ ውስጥ የማየው ነገር ሌላ እያላን ነበረ። ፍቅራቸው እንዳላለቀና እንዳላበቃ ነግሯት እየወጣ ነበረ። ተናደደች። ካርታል ጨንቆታል። በእርግጠኝነት የሆነ ነገር እንደሚፈጠር እንደሚቀሰቀስ ገብቶታል። ከአባቷ ጋር ተደዋወለች። ከሰዓታቶች በኋላ ወደ ትምህርት ቤት ሄዶ ዴፍኒን እንዲወስዳት እየነገረችው ነበረ። ካርታል በጣም ፈርቷል። ወደ ቱርካን ቢሮ ገባ። ምን ፈልጎ ነው የመጣው? ምን አለሽ አላት። ምንም ያለው ነገር የለም፣ ልጁን ፈልጎ ነው የመጣው፣ እኔ ግን አላሳየውም አለችው። ከዛ እሱ ታዲያ ልንጋባ እንደሆነ ነገርሽው በመካከላችን ስላለው ነገር ብሎ ጠየቃት። አልነገርኩትም በማለት ተናገረች። ለምን እያል ነበረ። ምክንያቱም እኔ እናንተ ውሳኔ ወስነናል። የእሱ ጣልቃ ገብነት ለእኛ ምንም አይጠቅመንም፣ ለዛ ነው አለችው። ለምን እያላን ነው። እሱ አሁንም ቢሆን እሱ አይመለከተውም እያለች ነው። ለሶመር መናገር አለብን ወይ ትላለች። ካርታል ግን ፈርቷል። ይኸውልህ ካርታል ስማኝ አንድ ጊዜ ሶመር ማወቅ የለበትም ላሁኑ፣ ከተጋባን በኋላ እንነግረዋለን፣ ችግር እንዲፈጠር ስለማልፈልግ ነው አለችው። እጇን ይዞ አምንሻለሁ እያላን ነው። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ክቡራን ተመልካቾች የወፍ ጎጆ ድራማ ከተጀመረ ብዙ ክፍሎች ተቆጠሩ። ውድ ተመልካቾች የወፍ ጎጆ ድራማ አሁንም ቢሆን ይቀጥላል። ሁልጊዜም ቢሆን ዘውትር እየመጣችሁ የምትከታተሉ በላይካችሁ በኮሜንታችሁ የምታግዙኝ የዘውትር ተመልካቾች በጣም በጣም አድርጌ ለማመስገን እወዳለሁ። ውድ ተመልካቾች በቀጣይ በአዳዲስ ክፍሎች ድጋሚ የምንገናኝ ይሆናል። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።